አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት አንቺ የምትመልሽልኝ የምትችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ፣ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ?
ይችላል፣ ይችላል።
That's it። ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነብይ ነች፣ እኔ ጋ አልነበረችም። ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ፣ ይኸው document ኡ፣ ሸሪያ ፍርድ ቤት ወስጃት ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡም ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ፣ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዝዳንት በጣም የማከብረው የምወደው በጣም ትልቅ ሰው፣ እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው፣ ሸሪያም ኒካህ ያደረግኩት ሁሉ ነገር በዚህ መንገድ እስልምናም በማይነካ፣ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት፣ እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ፣ ጅልባብ አድርጋ፣ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው። በዛ way ነው የተጋባ ነው።
አብሽር። ናም፣ እስልምና ያስለቅሳልም ሀቅ ነው። ክብራችንም ነው፣ ህይወታችንም ነው፣ መኖሪያችንም ነው፣ መሞቻችንም ነው ዲናችን። ያንን አስቦ ራሱ እዚህ ጋር መሰባሰባችንና እህት ወንድሞችም ይቅርታ መጠየቃችሁ፣ እሱም እህቶቼ ወንድሞቼ ሳላቀው በዲኔ ላይ ያለፍኩት ነገር ካለ አፉ በሉኝ ማለቱ ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ ይጨምርለት ይውደድለት። እንደዚህ አደብ በተሞላበት ቆሻሻ ንግግር በሌለበት እንድንነጋገር ዲናችን ነው።
ስለዚህ ምንድነው ትልቁ ነገር? አልሐምዱሊላህ አላ ዲን አልእስላም። እስልምና ለእኛ ትልቅ ትርፍ ነው። ብዙ ነገር ያየንበት፣ ብዙ ነገር የምናይበት፣ አላህ ደግሞ ጀነት ሊሰጠን ያዘጋጀበት መንገድ ቢኖር እስልምና ነው። ስለዚህ በእንደዚህ አይነት ቦታ ላይ በእንደዚህ አይነት ሁኔታ ላይ መነጋገር ራሱ፣ ስለ ዲን ማውራት ራሱ ወላሂ ትልቅ ክብር ነው፣ ትልቅ ነገር ነው። ቅድም እንዳልኩት ያው በዛ አይነት ሁኔታ ለተነሳ ነገር ሁሉ ለአላህ ብዬ አፉ ብያለው። ያልሰሙ ሰዎች ደግሞ ያነሱ ሰዎች ካሉ እናንተም መንገር አለባችሁ፣ ማስተካከል አለባችሁ። እስልምናችን አንድ ሁነን ትልቅ ሁነን ዲናችንን ማሳደግ በተቻለን መጠን። እኔ የእምነቱ አባት አይደለሁም፣ ስለ ዳዋም ብዙ ማውራት አልችልም። ግን እስልምናችን ክብራችን ነው። በቃ እስልምናችን ክብራችን ነው። መንሱር ላይ ወንጀል ከእስልምና ውጭ የሆነ ነገር ሲንጸባረቅ ሙስሊሙ ማህበረሰብ feel ማድረጉ ምን ያክል አንድነታችንን ነው የሚያሳየው። ምን ያክል በሌላ በዘር ባንገናኝ በምንም ባንገናኝ፣ እስልምና ግን ሁሉንም ዘር ያካተተና አንድ የሚያደርገን ነገር ነው። ይሄ ትልቅ ነገር ነው። በቃ ልንኮራበት፣ proud ልንሆንበት ይገባል። የሆነ ስህተት ሲፈጠር እንደዚህ ተነጋግሮ solution መፍጠሩ ከሀሜት ከምንም ከብዙ ነገር ያድነናልና።
إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ያለው አላሁ ረቡል ዒዛ። አንድን ነገር አረጋግጡ። ፋሲቅ ማለት قيل وقال ነው። ብሏል፣ ይሄም ብሏል፣ ይሄም ብሏል፣ ይሄም ብሏል። ቪዲዮዎች የሚሰሩት እንደዛ ነው። ስለዚህ በዛ ነገር ላይ ደግሞ እኛ ገብተን የሆነ ነገር ስንናገር እንጠየቃለን። አላሁ ረቡል ዒዛ ይጠብቀን። እሺ፣ አሁን ለአንተ ልልቀቅ መድረኩን መንሱር።
አትሰማም መንሱር።
ሼኾች ይኖራሉ። ስለ እስልምና የሚያውቁ ሰዎች 5500 ሰው የሚሰማን
ያሉት ሼክ ሰይድ ናቸው። ቪዲዮዋቸውን እስከሚከፍቱ እየጠበቅኩ ነው። ይናገራሉ።
ይናገራሉ። ሼክ ናቸው።
ሰይድ ቪዲዮ ክፈቱና
ክፈቱና
በዲኑ ማብራሪያ
በዲኑ ማብራሪያ።
እሳቸውም አሉ። በተጨማሪም ደግሞ 5600 ሰው ውስጥ በጣም የድን እውቀቱ ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት አንቺ ልትመልሽልኝ የምትችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ፣ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ?
ይችላል።
ይችላል።
That's it። ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነብይ ነች፣ እኔ ጋ አልነበረችም። ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ፣ ይኸው document ኡ፣ ሸሪያ ፍርድ ቤት ወስጃት ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት፣ ሌሎች ሰዎች ባሉበት ቦታ፣ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዝዳንት፣ በጣም የማከብረው የምወደው በጣም ትልቅ ሰው፣ እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው። ሸሪያም ኒካህ ያደረግኩት ሁሉ ነገር በዚህ መንገድ እስልምናም በማይነካ፣ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት፣ እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ፣ ጅልባብ አድርጋ፣ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው። በዛ way ነው የተጋባ ነው። ከዚህ በኋላ ግን 6200 ሰው ይሄን እየተናገርኩ አሰልሜ ነው ያገባሁት። ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው። በኒካህ ነው ያገኘዋት። አልሐምዱሊላህ እኔ ዚና አልሰራም፣ አልዋሽምም። ደግሞ ብዙ ሰው ዋሽተሃል የሚል ነገር እያየው ስለሆነ ነውና አልዋሽም ደግሞ። ከዚህ በኋላ ግን ይሄን አጀንዳ አንስቶ የሆነ ሰው ቢያወራ ሐሜት ነውና እኔ ከኔ ዘንቤን ነው እንትኔ ነው የምትወስዱት ማለት ነው። ያው መቼስ በሸሪያ የሆነን ሰው ያማ ሰው ቅጣት አለው ነው የሚባለው አይደለ? ስለዚህ ወደዛ ቅጣት ነው የምንገባው ማለት ነው። እና በተቻለ መጠን ይሄ ጉዳይ በዚህ እንድትዘጉልኝ። ተጨማሪ ጥያቄ ካለ ግን ይሄን እንደዚህ አይነት serious ነገር ከሆነ ብቻ ነው የምመልሰው። ስለ ፍቺው ስለምኑ ስለምኑ እዚህ ቦታ ላይ ማውራት አልፈልግም። ለምን? የ personal ጉዳይ ነው። አሁን ከዲኑ ጋር የሚገናኝ መንሱር ጀማል ሙስሊም ነኝ እያለ ሚዲያ ላይ ወጥቶ እስላም ነኝ እያለ በዚህ አይነት ሁኔታ ደግሞ ከእስልምና ውጭ ያለን ሰው ወደ ትዳር አምጥቷል። ወደ ትዳር ደግሞ ሲያመጣ ወይ ሌላ ነገር ተደርጓል ወይንም ደግሞ እስልምናን ሳትይዝ ከእስልምና ውጭ ነው ይሄ ነገር የሆነው የሚል ቅሬታም ቤታቸውን ከፍቶም እየተናገሩ የነበሩ ብዙ ሰዎች ነበሩ። ከዚህ በኋላ ግን እነዚያ ነገሮች ቢመጡ ወደ ሀሜት ነው የሚቀየረው ማለት ነው።